ናፋቂ ትውልድ ከፊያሜታ አምሃ። ትውልድ የራሱን መልካምና ክፉ አሻራ ጥሎ ያልፋል። ከምንም በላይ የከፋ ነገር ጥለው አለፉ የምንለው ደግሞ ጦርነትን ነው። ጦርነት ሕዝብን ይጎዳል። ሕዝብ ተጎዳ ማለት ደግሞ አገር ትጎዳለች። ከምንም በላይ የከፋው ነገር ደግሞ የእርስ በርስ ጦርነት ነው። የእኛ ትውልድም የዚህ ክፉ ነገር ገፈት ቀማሽ ነው። የሰሜኑ ጦርነት በኢትዮጵያ ታሪክ ጥቁር የምንለውና የብዙዎችን ነፍስ የቀጠፈ ነው። በዚህ ጦርነት ብዙ ወጣቶች፣ ሕፃናት፣ አረጋውያንና ሴቶች ሕይወታቸውን አጥተዋል። አጠቃላይ እንደ ሀገር ደግሞ የኢኮኖሚ ድቀት አጋጥሞናል። ይህ ታሪክ የኢትዮጵያን መልካም ገጽታ ጭምር አበላሽቷል። ነገር ግን ከምንም በላይ በጦርነቱ ብዙ ሰው ማለቁ እጅግ አሳዛኝ ነገር ነበር። እንዲሁም በዚህ ጦርነት ሕይወታቸው ካለፉት በላይ በጦርነቱ ወቅት በተለያዩ አካላት ጥቃት የደረሰባቸው ሴቶች ስፍር ቁጥር የላቸውም። ብዙ አሳዛኝ ታሪኮች ተፈጽመዋል። ከነዛ ታሪኮች መካከል ደግሞ የመክሊት ታሪክ እጅግ አሳዛኝ ነው። መክሊት የ27 ዓመት ወጣት ናት። የ7 ዓመት ወንድ ልጅም አላት። የምትተዳደረው ጠላ በመሸጥ ሲሆን የእሷን ጠላ ቀምሶ ያላደነቀ የለም። ሰቆጣ ከተማ ላይ የመክሊት ጠላ የታወቀ ነው። የመክሊት ብቸኛ የገቢ ምንጭ ጠላ ብቻ ነው። ግን ምቀኛ ጎረቤቶቿ ስለሷ ብዙ ያወራሉ። መክሊት ጠላ ከመሸጥ ባሻገር ገላዋን በመሸጥ ገቢ ታገኛለች እያሉ ያወሩባታል። ነገር ግን እሷ የዚህ አይነት ስራ አትሰራም። ይህን የሚያወሩት ጠላቸው አልሸጥ ብሎ የሚደፉት ናቸው። እነሱ በጠላ ገቢ ብቻ መተዳደር ስለሚከብዳቸው ገላቸውን ስለሚሸጡ እሷም እንደነሱ ትመስላቸዋለች። በተለይ ደግሞ ሰመሃልና የዋግነሽ የሚባሉት ጎረቤቶቿ የእሷን ስም ሳያኝኩ ውለው አያድሩም። የቡና ቁርሳቸው እሷ ብቻ ናት። እሷ ግን የእነሷ ሐሜት ከስራዋ አያግዳትም። የምትሰራው የልጇን የወደፊት ሕይወት ለማስተካከል ነው። መክሊት የሴቶቹ ወሬ ሊሰብራት አይችልም። ከዚህ በላይ ብዙ ነገር አሳልፋለች። ከዓመታት በፊት ከልጇ አባት ጋር ስትተዋወቅ የጅማ ዩኒቨርሲቲ ተማሪ ነበረች። ግቢ ውስጥ ደስ የሚል የፍቅር ሕይወትም አሳልፈዋል። ግን ድንገት አረገዘች። መክሊት ማርገዟን ለፍቅረኛዋ ነገረችው። ይህኔ ነበር ነገሩ እየከረረ የመጣው። ፍቅረኛዋ በማርገዟ ቅር አላለውም። ግን አንድ የሚረብሸው ነገር እንደነበር መክሊት ታውቋታል። ስለዚህ አንድ ውሳኔ ለመወሰን አሰበች። ጽንሱ ከመጠንከሩ በፊት ማቋረጥ አለብኝ አለች። ይህን ነገር ለሱ አልነገረችውም። በራሷ ነበር የወሰነችው። ግን ደግሞ ይህንን ለማድረግ አቅም አነሳት። ይሄ ልጅ የመጣው ያለ ምክንያት አይደለም። ስለዚህ ለወልዶ ይገባል አለች። ትምህርቷ እንደሚቋረጥ እያወቀች ለመውለድ ወሰነች። ለፍቅረኛዋም ለመውለድ እንዳሰበች ነገረችው። እንዲሁም ከቤተሰቦቹ ጋር አስተዋውቋት እሱ ከተመረቀ በኋላ ለመጋባት ጠየቀችው። የሚጎረብጠው ነገር ቢኖርም የጠየቀችውን ለማድረግ ፈቃደኛ ሆነ። የእሱ ቤተሰቦች እዛው ጅማ ከተማ ስለሆኑ አስተዋውቋት እስክትወልድ ከነሱ ጋር ለመቆየት ነው ያሰበችው። ምክንያቱም የእሷ ቤተሰቦች ሩቅ ስለሆኑ ነው። ፍቅረኛዋም ከቤተሰቦቹ ጋር ሊያስተዋውቃት እጇን ይዞ ወደ ቤት ወሰዳት። ገና እንዳዩአት ነበር ተቃውሟቸውን በገጽታቸው ያሳዩት። ቤተሰቦቿን አናውቅም፣ የመጣችው ከሩቅ አካባቢ ነው፣ እንዲሁም አንተ የምታገባት ሴት እኛ አዘጋጅተንልሃል አሉት። ይህን ነገር እሱም አልተቃወመም። እኔ ከቤተሰቦቼ ውጪ መሆን አልችልም፣ ጽንሱን አቋርጭው አላት። መክሊት ሁሉም ነገር ጨለመባት። አልቅሳ ለመነችው። እሱ ግን ከዛ በኋላ ዓይንሽን እንዳላየው አላት። መክሊት ጽንሱን ሳታቋርጥ ወደ ቤቷ ተመለሰች። ቤተሰቦቿ ይህን ነገር አንቀበልም አሏት። እኛ ዲግሪ ይዘሽ እንድትመጪ እንጂ ዲቃላ እንድታመጪ ያላክንሽም፣ ክብራችንን የሚነካ ነገር አድርገሻል፣ በኖርንበት አካባቢ አዋርደሽናል፣ ከዚህ በኋላ ልጃችን አይደለሽም በማለት ከቤት አባረሯት።
መክሊት ሁሉም ነገር የጨለመባት ፍቅረኛዋ አልፈልግሽም ሲላት ነበር። አሁን ደግሞ ቤተሰቦቿ አይላፈር ሲሏት በጣም አዘነች። በራሷና በልጇ ላይ ተስፋ ላለመቁረጥ መታገል ጀመረች። ሕይወትን እንዳመጣጧ ብቻዋን ለመጋፈጥ ወሰነች። በነበረቻት ጥቂት ገንዘብ ቤት ተከራይታ ጠላ መሸጥ ጀመረች። ይህን ስራ ስትጀምር ደግሞ ቤተሰቦቿ ይባስ ይቅር ላይሏት ማዕተባቸውን በጠሱ። ምክንያቱም እንዴት ብቻዋን እየኖረች ጠላ ትሸጣለች? ለዛውም ብዙ ሴተላጤና ገላቸውን በመሸጥ ከሚተዳደሩ ሴቶች ሰፈር በማለት ይባስ አንቅረው ተፏት። ምናልባት ይህን ባታደርግ የይቅርታ ልባችን ይከፈት ነበር ለማለት እየሞከሩ ነው። ነገር ግን ቤተሰቦቿ በጣም የተቃወሟት ልትማር ሄዳ አርግዛ በመምጣቷ ነበር። መክሊት ልጇ ሲወለድ ምንም እንዳይጎልበት ካሁኑ እየለፋች ነው። እናም ጎረቤቶቿ በሚናገሩት ነገር የምትሰበር ሴት አይደለችም። ለዓመታት ብቻዋን ነበረች። ስትወልድ ማንም አልተንከባከባትም። ብቻዋን ነበረች። ሁሉም ሰው ስለ እሷ ያወራ ነበር። ህመሟንም ስቃዋንም በውስጡ አድርጋ ኑራለች። እናም አሁን ጎረቤቶቿ እየቦጨቋት ቢውሉ ለሷ ምንም ነው። እሷን የሚያሳስባት የልጇ ጉዳይ ብቻ ነው። ልጇ ከልጆች ጋር ሲጣላ የልጆቹ ቤተሰቦች አንተ ዲቃላ እያሉ ይሰድቡታል። መክሊት የማትታገሰው በዚህ ቃል ብቻ ነው። ልጇን ዲቃላ ሲሉት ከሰማች አካባቢውን በአንድ እግሩ ነው የምታቆመው። ልትደባደብ ሁሉ ትችላለች። በልጇ የመጣውን ማንኛውንም ነገር አትታገስም። በዚህ መሃል ነበር የሰሜኑ ጦርነት የተቀሰቀሰው። ሰው ባገኘው አጋጣሚ ከአካባቢው የተፈናቀለ ሰላም ወዳለበት እየሄደ ነው። ግን እነ መክሊት መውጣት አልቻሉም። እነሱ በሚወጡበት ሰዓት መንገዱ ተዘግቶ ነበር። እሷና ልጇ ብቻ ሳይሆኑ ጎረቤቶቿም መውጣት አልቻሉም። ግን በየቤታቸው ውስጥ መቀመጥ ስለፈሩ ሁሉም ሴተላጤ ተሰብስቦ የተቀመጠው የመክሊት ቤት ውስጥ ነበር። ቀን ሙሉ በሐሜት ሲቦጭቋት የነበሩት ሁሉ አሁን እንዴት ልንሆን ነው እህቴ እያሉ እቅፏ ውስጥ ገብተዋል። እሷ ግን በዚህ ሰዓት አብራቸው ከመጨነቅ ውጪ የበፊት በደላቸውን አታስታውስም። እኔ ለራሴ አልጨነቅም፣ እኔን የሚያስጨንቀኝ የልጄ ነገር ነው አለች የልጇን ፀጉር እየደባበሰች። እማዬ ለእኔ አትጨነቂ፣ እኔ እንኳን ራሴን አንቺንም ከችግር ጠብቅሻለሁ በማለት በጭንቀት የሚዋልሉትን ጓደኞቿን ፈገግ አሰኛቸው። እሷም ሲቃ እየተናነቃት አዎ ልጄ፣ አንተ ካለ መቼም አልጎዳም አለች። ጦርነቱ እየቀነሰ ሳይሆን እየባሰ ቢሄድም ሰው ግን ጦርነቱን መፍራት አቁሞ የተለመደ እንቅስቃሴውን ቀጥሏል። ሰው ሲሞት ማንም አይደነግጥም። ግን ረሃቡን መቋቋም አዳጋች ነበር። አብዛኛው ሰው ሊጥ ማቡኪያውን አጥቦ አስቀምጧል። ሳይበሉ ውሎ ማደር የተለመደ ሆኗል። ከባሩድ ሽታውና ከጥይቱ ድምፅ በላይ የሆዳቸው ጩኸት ከባድ ሆነ። መክሊትም ጠላ መሸጥ ይቅርና ልጇን የምታበላው አጣች። የልጇ ነገር በጣም እየባሰበት ነው። እሷ ሆዷን በጨርቅ አስራ ልጇ እንዲጠግብ ታደርግ ነበር። የመክሊት ቤት ረሃብ ሲገባ፣ የጓደኞቿ ቤት ግን ሙሉ ነበር። አንዳንዴ የሚበላ ነገር ያመጡላት ነበር። እነሱም እንደሷ ስራ የላቸውም፣ ግን የሚበሉት አላጡም። ቤታቸው ሙሉ ነበር። ይሄ ነገር ይገርማታል። ከየት እያመጡ ነው እያለች ራሷን ትጠይቃለች። ሰመሃልና የዋግነሽ ከራሳቸው አልፎ ወደ ቤታቸው የሚመጡትን ተዋጊ ወንዶችን ይመግባሉ። መክሊት ገንዘብ ከየት እንደሚያመጡ መጠየቅ ፈልጋለች። ግን ደግሞ አይጠየቅ ይሆን ብላ ተወችው። ቤቷ ውስጥ የሚበላ ሲጠፋ ልጇ እንዳይራብባት ፊታቸውን ወዳዞሩባት ቤተሰቦቿ ሄደች። ግን ቤታቸው ዝግ ነበር። ተፈናቅለው ወደ ሌላ አካባቢ ሄደው ነበር። መክሊት ተስፋ በመቁረጥ አለቀሰች። ልጇን ምን እንደምታበላው አታውቅም። የኔ የምትለውና የምትጠጋው ሰውም የለም። ቤተሰቦቿ ቢኖሩ ኑሮ እንደማይጨክኑባት ታውቃለች። ግን የሉም። እምባዋን ልጇ እንዳያይ ተጠንቅቃ እያለቀሰች ነው። ግን ብልሁ ልጇ እያለቀሰች እንደሆነ በደንብ አይቷል። እጇን ይዞ እየተራመደ እማዬ ለእኔ እንዳትጨነቂ እሺ አላት። አሁን ይባስ እምባዋን መቆጣጠር ከበዳት። በርከክ በማለት በሚያነቡት አይኖቿ አየችው። ልጄ እኔ በሕይወት እያለሁ ስትራብ ማየት አልችልም አለችው። እሱም በትንሽ መዳፉ እምባዋን ጠረገላት። መክሊት አሁን የዋግነሽንና ሰምሃልን ለመጠየቅ ተገደደች። ወደ የዋግነሽ ቤት በመሄድ ልጄ ረሃብ ሊሞትብኝ ነው ማለት አለቀሰች። ሰምሃልና የዋግነሽ አብረዋት አለቀሱ። አታስቢ፣ እኛ የምንችለው እናደርጋለን አሏት። በዚህ የጭንቅ ጊዜ ከጎኗ እንደሚሆኑ ነገሯት። እሷ ግን እንዲነግሯት የፈለገችው የገቢ ምንጫቸውን ነው። ምን እንደምትሰሩ አላውቅም፣ ግን ቤታችሁ ሙሉ እንደሆነና እንደማይርባችሁ አውቃለሁ። ስለዚህ የምትሰሩትን ስራ እኔም መስራት እፈልጋለሁ። ልጄ በረሃብ ሊሞትብኝ ነው በማለት አለቀሰች። የዋግነሽና ሰምሃል እርስ በርስ ተያዩ። መክሊት ተንበርክካ እያለቀሰች ነበር። የዋግነሽ ጠጋ በማለት ይህን ስራ እንድትሰሪ አልፈልግም፣ ሰራለሁ ብለሽ እምቢ ካልሽ ግን የሚጠበቅብሽ የቤትሽን በር ከፍተሽ መቀመጥ ነው አለቻት። መክሊትም እምባዋን እየጠረገች ከተንበረከከችበት ተነስታ ቆመች። ቤቴንማ እንዴት ከፍቼ እቀመጣለሁ? ልጄም እኔም አደጋ ላይ እንወድቃለን እኮ አለቻት ግራ በመጋባት። የዋግም አንገቷን አቀርቅራ ስራውን በምትሰሪበት ሰዓት ልጅሽ እኛ ጋር መቆየት ይችላል አለች። መክሊት አሁንም የዋግነሽ ንግግር አልገባትም። መሳሪያ ያነገቡ ወንዶች ቤቱን ክፍቱን አግኝተውት ይቅርና እየሰበሩ እየገቡ እኮ ነው የዋግዬ፣ ምን እንደምታወሪ አልገባኝም አለቻት። ጭናችንን መሳሪያ ላነገቡት እየከፈትን ነው ሆዳችንን የምንሞላው። አንቺ ደግሞ ይሄን ነገር አልቀበለውም እንደምትይ እናውቃለን አለቻት የዋግነሽ። ሰምሃል መክሊትን በንቀት እያየቻት ሲርብሽ እንደምትሰሪው እርግጠኛ ነበርኩ። አየሽ አይደል አንቺ ከማንም በላይ እንዳልሆንሽ ከኛና ከአካባቢው ሰው የተለየሽ አድርገሽ ነበር የምታስቢው አለቻት። አነጋገሯ በጣም የሚከብድ ነበር። መክሊት ፈገግ በማለት እናንተ የተለየች ናት ብላችሁ ስላሰባችሁኝ እንጂ እኔ የተለየው ነኝ ብዬ አላስብም ነበር። አሁን ይሄን የጠየቅኳችሁ ለልጄ ስል ነው። የምትሰሩትን ስራ የምትጸየፈው ቢሆንም ለልጄ ስል ግን እሰራዋለሁ። ለልጄ ስል ሌላም ነገር ማድረግ ካለብኝ አደርጋለሁ በማለት ወደ ዋግነሽ በመዞር ስለነገርሽኝ አመሰግናለሁ በማለት ወጥታ ወደ ቤቷ ሄደች። መክሊት ቤተሰቦቿ ዩኒቨርሲቲ ሄደሽ ስትሸረሙጪ ዲቃላ ታቅፈሽ መጣሽ እያሉ ገፏት። እሷ ግን ልጅ የወለደችው ከምትወደው ሰው ነበር። አሁን ግን ለልጇ ስትል ልታደርገው ነው። ጭኗን ከፍታ የልጇን ሕይወት ለማቆየት ትጣጣራለች። ሌሊቱን ሙሉ እያሰበች ነበር ያደረችው። ወስና ጨርሳለች። በንጋታው ልጇን ወደ ዋግ ቤት ላከችው። ሄደህ ተጫወት አለችው። ልጇ ግን መሄድ አልፈለገም። እማዬ አንቺን ትቼ የትም አልሄድም፣ እዚሁ ቤት ውስጥ እጫወታለሁ አላት። እሷም ልጇን አባብላ ወደ ዋግ ቤት ላከችው። ተጣጥባ ተቀባብታ ፊት ለፊት ያለውን የቤቷን በር ከፍታ በር ላይ ተቀመጠች። መሳሪያ ታጥቀው ሰብሰብ ብለው እያዩዋት ያልፋሉ። አንዳንዶቹም ፈገግ ይላሉ። ግን ወደ እሷ የተጠጋ አንድም ወንድ አልነበረም። በጣም ተናደደች። ከተማው ላይ የምሰማው ነገር አንደኛው የታጠቀ ቡድን እገሌን ደፈራት፣ ሌላኛው ቡድን ቤቷን ሰብሮ ገብቶ እንዳልሆነች አደረጋት ነው። እና እኔ በፈቃደኝነት በሬ ላይ ተቀምጬ የለ እንዴ? ለምን ወደ እኔ አይመጡም? አለች። ይህ ንግግሯ ማታ ልጇን የምታበላው ስለሌላት ከመፍራቷ የተነሳ ነው። ተስፋ ቆርጣ ወደ ቤት ልትገባ ስትል የሆነ ነገር መቀመጫዋን ሲነካት ታወቃት። ዞር በማለት አየችው። አንድ ሰው በፈገግታ እያያት ነው። ጎንበስ ብላ መቀመጫዋን የነካበትን ነገር አየችው። ሰውየው በመሳሪያው አፈሙዝ ነበር የነካት። ደንግጣለች። ግን በስተመጨረሻ የመጣላትን ሲሳይ ማለፍ አልቻለችም። ፍርሃቷን ደብቃ ፈገግ አለችለት። ሰውየውም ምራቁን እየዋጠ ተከትሏት ወደ ቤት ገባ። መክሊት ከሰውየው ጋር ዋጋ ተደራደረች። ለራሷ ዋጋ ተምና ራሷን ሸጠች። ልጇን አቅፋ የምትተኛበት አልጋ ላይ ገላዋን አቆሸሸች። ሰውየው ስሜቱን እስኪያቀዘቅዝ ድረስ አይኗ በእንባ እየታጠበ ነበር። ጨርሶ ቀበቶውን እያጠበቀ እያለ በል የተስማማንበትን ገንዘብ ስጠኝ በማለት ጠየቀችው። እሱ ግን አልሰጣትም። ሌላ ጊዜ ከመጣው ሰጥሻለሁ ቆንጂት በማለት ለመውጣት ወደ በሩ ተራመደ። መክሊት ተናደደች። ተስማምተናል እኮ እና እንዴት ትክደኛለህ አለችው። ሰውየውም ፈገግ ብሎ አያት። ለሌላ ጊዜ ትምህርት ይሆንሻል፣ ሁሉንም ሰው አትመኚ አላት። መክሊት እያለቀሰች ለመነችው። እሱ ግን ምንም ሳይላት ጥሏት ሄደ። መክሊት አለቀሰች። ማታ ለልጇ የምትሰጠው ነገር የላትም። ሞሰቧና ድስቷ ታጥቦ ከደረቀ ቆይቷል። እያለቀሰች ወደ የዋግነሽ ሄደች። የዋግነሽ ወደ ጓዳ ይዛት ገባች። ስታለቅስ ልጇ እንዳያያት እየተጠነቀቀች ነው። የዋግነሽ ምን ተፈጥሮ ነው? ደንበኛ ወደ ቤትሽ እንደገባ ያየው መስሎኝ ነበር አለቻት። መክሊት እምቧን እየጠረገች ሰውየው የሚፈልገውን ካደረገ በኋላ ሳይከፍለኝ ሄደ አለቻት። የዋግነሽም በረዥሙ ተንፍሳ መጀመሪያ መቀበል ነበረብሽ እኮ እንዴት ሳትቀበይ አልጋ ላይ ትወጫለሽ? በማለት ጥፋተኛ እንደሆነች ነገረቻት። መክሊትም እኔ ምን አውቃለሁ ብለሽ ነው፣ መጀመሪያ ስለተነጋገርን ቃሉን የሚጠብቅ መስሎኝ ነበር አለቻት። የመክሊት መሸወድ የዋግን አናዷታል። ለቀጣይ መጠንቀቅ አለብሽ፣ ለዛሬ እራት ከኔ ጋር ነው የምትበሉት፣ አንድ ደንበኛ ያመጣልኝ ሩዝ ስለነበር እሱን ሰርቻለሁ፣ ለነገ የሚሆኑሽንም እሰጥሻለሁ አለቻት። የዋግነሽ ከሰማይ ጋር ሆና ብታማትም ሩህሩህ ናት። ሰው ሲቸገር ማየት አትሻም። በጣም ታስባለች። እና አሁን ራቷን ከነ መክሊት ጋር ተጋርታ ለነገ እንዲሆናቸው ከመጣላት ሩዝ ከፍላ ሰጠቻት። መክሊት የዋግን አመስግናት ወደ ቤቷ ሄደች። ሌሊቱን ሙሉ እንቅልፍ አልወሰዳትም። የምታስበው ስለ ልጇ ነው። ግን ደግሞ ምንም ልታደርግለት አትችልም። የምትችለውን እየሞከረች ነው። የሚገርመው ልጇም እንቅልፍ እምቢ ብሎታል። ወደ እናቱ ዙሮ ተኛ። እማዬ ግን ለምንድን ነው ሁልጊዜ ማታ ማታ እንቅልፍ የማይወስድሽ? በማለት ጠየቃት። እሷም ጭንቀቷን ደብቃ ለልጇ መልስ ሰጠችው። አንተ ወደፊት ስለምትሆነው ነገር እያሰብኩ ነው። ትልቅ ስራ ይዘህ ቤትና መኪና ገዝተህ ደስ የሚል ሕይወት ስትኖር እያለምኩ ስለሆነ ነው አለችው። ይህን ህልም ስታልም የነበረው ጦርነቱ ከመነሳቱ በፊት ነበር። አሁን ላይ ግን ነገ ምን ላብላው ነው፣ ወይም ደግሞ የተኩስ ድምፅ ስትሰማ ካሁን አሁን ልጄ ሞተ እያለች ነው የምታስበው። መክሊት ልጇ በዚህ ሰዓት መነሳቱ ስለገረማት አንተስ ምን ሆነህ ነው በዚህ ሰዓት ያልተኛው በማለት ጠየቀችው። ይህን ሁሉ የተኩስ ድምፅ እየሰማው እንቅልፍ አልወስደኝ አለ አላት። ጦርነቱ እንደተጀመረ አካባቢ በተኩሱ ድምፅ ይረበሽ ነበር። በፍርሃት ከእቅፏ አይወጣም ነበር። ቀስ በቀስ ግን እየለመደው ሲመጣ መፍራቱን አቆመ። መክሊት በነጋታው ድጋሚ ልጇን ወደ የዋግ ቤት ልካ ተጣጥባ ለባብሳ በሯ ላይ ቆመች። በዚያ ሲያልፉ የሚያዩዋት አንዳንድ የአካባቢው ነዋሪዎች ከንፈራቸውን እየመጠጡ ያልፋሉ። እርስ በርስም ይንሾካሾኩባታል። እሷ ግን አንድ አይኗን በጨው ስላጠበች ስለሚያወሩት ነገር ደንታም የላትም። በሯ ላይ ቆማ የሚያልፉትን ወንዶች ትጠቅሳቸዋለች። ብዙ ሰዓት ከቆመች በኋላ አንድ ሰው ወደ እሷ ቀረብ በማለት ወደ ውስጥ ታስገቢኛለሽ ቆንጅዬ አላት። እሷም ፈገግ በማለት እጁን ይዛ አስገባችው። ወጣቱ በመክሊት አማላይ ሰውነት ተመስጧል። ገና በእጁ ሳይነካት ሰውነቱ እሳት ቋያ ሆኗል። ዛሬ ግን እንደ ትላንቱ አትሸወድም። ሰውን ማመን ቀብሮ ነው አለች። ቀበሮ በማለት በውስጧ ካወራች በኋላ ቅድሚያ ሂሳብ ጠየቀችው። እሱም ፈገግ በማለት ቅድሚያ ሂሳብ በማለት ከተነጋገሩበት ላይ ትንሽ ጨመር አድርጎ ሰጣት። መክሊት በጣም ነበር ደስ ያላት። ሰውየውን አስደስታ አሸኘችው። ዛሬ ሳትሸወድ ደህና ገቢ አግኝታለች። ለየዋግነሽ ስትነግራት በቃ ከዚህ በኋላ እየለቀቀሽ ነው የሚሄደው፣ ያው እኛ ሰዎች ኃጢአታችንን ስንለማመድ ጽድቅ ስለሚመስለን ብዙም አትጨነቂ፣ ለትንሽ ቀን ነው አይምሮሽ የሚረበሸው አለቻት። የዋግነሽ እንዳለችውም ይህንን ኃጢአት ተላምዳ ከነየዋግነሽ በልጣ ተገኘች። ወደ እሷ የሚመጡት ወንዶች በርክተዋል። ጥሩ ገቢም እያስገባች ነው። ሲመጡ ለልጇና ለእሷ የሚሆን ልብስና ምግብ ይዘው ይመጣሉ። ይሄ ስራ ለልጇም ሆነ ለእሷ ጥሩ ነገር እያደረገላቸው ነው። ይሄ ነገር ሰመሃልን እንድትቀና እያደረጋት ነው። እኛ ሴቶች አይደለን እንዴ? ቆይ እሷ ከማን በልጣ ነው? እሷ በጭኖቿ መሃል የያዘችው ከሌላው ሴት ይለያል እንዴ? እያለች ትብሰለሰላለች። የዋግነሽ ግን ምንም አልመሰላትም። እንዲያውም መክሊት ጥሩ ነገር እያገኘች ስለሆነ ደስተኛ ናት። ለሚመጡት ወንዶች ስለኛ ክፉ ነገር ስለምትናገር ነው የእኛን ደንበኝነት ትተው ወደ እሷ የሚሄዱት እና አንቺ ምን ሆነሽ ነው ለእሷ የምታግዢው ትላታለች። የዋግነሽ ግን ምንም አልመሰላትም። የሰመሃልን መርዝነት ስለምታውቅ በዝምታ አልፈዋለች። መክሊት ራሷንና ልጇን ከዚህ ክፉ ጊዜ ለማውጣት የመረጠችውን ምርጫ እየሰራች ነው። ወደ ቤቷ የሚመጡ ወንዶች በርክተዋል። ከቅርብ ጊዜ ወዲህ ደግሞ ከፍተኛ አዛዥ የሆነ ሰው ወደ ቤቷ እየመጣ ነው። ሲመጣም ባዶ እጁን አይመጣም። ለእርዳታ ከተቀመጠው ሩዝ፣ መኮረኒና ዱቄት ያመጣላታል። በተጨማሪ ደግሞ ገንዘብ ይሰጣታል። ይህን ያየችው ሰመሃል በቅናት አበደች። ወደ መክሊት የሚገቡትን ወንዶች ያሉበት ቦታ ድረስ እየሄደች ስለ መክሊት ክፋት ታወራላቸው ጀመር። እነሱ ግን ከመምጣት አልቦዘኑም። የከተማው ሰው ሁሉ ስለ መክሊት ማውራት ጀመረ። የከተማችን ሴተኛ አዳሪ የሚባል ስያሜ ተሰጣት። ይህ ስያሜ አንገት የሚያስደፋ ቢሆንም ይህ ችግር አልፎ ሰርታ የልጇን ሆድ እስክትሞላ ድረስ ያሉትን ይበሉ ብላ ዝም ብላለች። ይህ ወሬ ከተማውን አዳርሶ ቤተሰቦቿ ተፈናቅለው ወደ ሄዱበት ቦታ ደርሷል። ቤተሰቦቿም እሷ በምትሰራው ስራ አንገታቸው እንደደፉና በጣም እንዳዘኑ ወሬው ደረሳት። እኔና ልጄ መራብ መጠማታችን ሳይደርሳቸው የምሰራው ስራ ደረሳቸው። የሰው ልጅ ከሚያሳልፈው ከባድ ነገር ይልቅ የሰራው ስህተት ጎልቶ ይታይበታል። መክሊት የቤተሰቦቿን አንገት በማስደፋቷ እጅግ አዝናለች። ግን ደግሞ ምንም ማድረግ አትችልም። የልጇንም ጥያቄ መመለስ ከብዷታል። እማዬ መሳሪያ የያዙ ሰዎች ለምንድነው ወደኛ ቤት የሚመጡት እያለ ይጠይቃል። እሷም የምትመልሰው ጥያቄ ከብዷታል። መዋሸት ግድ ስለሆነባት አንዳንድ የማግዛቸው ስራ ስላለ ነው አለችው። እውነታውን ብትነግረው ይሄ ታዳጊ ሊረዳት አይችልም። መክሊት ስራዋን ቀጠለች። ወደ ከተማው እየተፈራረቁ ለሚገቡት የተለያዩ የጦር ሰራዊቶች ቤቷና ጭኗ ክፍት ነው። የሰው ልጅ በሕይወት ለመቆየት ብዙ ነገር ያደርጋል። እሷም የልጇንና የራሷን ሕይወት ለመታደግ ብዙ ነገር እያደረገች ነው። የዋግነሽ እያለቀሰች ወደ ቤቷ መጣች። መክሊት ደነገጠች። ምን ሆነሽ ነው? የቸገረሽ ነገር አለው በማለት ጠየቀቻት። የዋግነሽም ገጠር ቤተሰቦቿ ያሉበት አካባቢ በከባድ መሳሪያ እየተናወጠ እንደሆነ ነገረቻት። የዋግነሽ ጭንቀት ከባድ ነበር። ታናናሽ ወንድምና እህቶቿ እንዲሁም አባትና እናቷ በዚህ ሰዓት ምን አይነት ከባድ ሁኔታ እያሳለፉ እንደሆነ ስታስብ መቋቋም አቃታት። በቃ እዛው ሄጄ ከእነሱ ጋር እሆናለሁ፣ አብሬያቸው ሞታለሁ አለች። መክሊት ግን አይሆንም አለቻት። ለእነሱ እግዜር አለ፣ የባሰ አንቺ መንገድ ላይ ችግር ሊገጥምሽ ይችላል አለቻት። የዋግነሽን ማጽናናት ከባድ ነበር። ቤተሰቦቿ እዛ በጦርነት እየተቆሉ አይዞሽ ተረጋጊ ማለት ከባድ ነው። ይሄ ብቻ ሳይሆን ከተማው ላይ የሚሰማው ነገር ሁሉ ተስፋ ያስቆርጣል። ወጣቱ እየሞተ ነው። በሕይወት ያለውም ሱስ ውስጥ እየገባ ነው። አብዛኛው ሴት እየተደፈረ ነው። የቀረውም በረሃብ እየታሸ ነው። ጦርነት ከባድና አሰቃቂ ነው። ሕፃናትና ታዳጊ ልጆች ተምረው ስለ ወደፊታቸው ከማሰብ ይልቅ ስለ መሳሪያ ወይም ስለ ጦርነት ማውራት ይመርጣሉ። ይሄ ጦርነት ከአካል ወይም ደግሞ የሚታየውን ነገር ከመጉዳቱ ባሻገር የልጆችንና የወጣቶችን አእምሮ እየጎዳ ነው። ሁሉም ሰው ተስፋ ቆርጧል። የመክሊት ልጅም በአቅሙ ለዚህ ጦርነት መፍትሄ እንዲገኝለት እየጸለየ ነው። መክሊት ሰሞኑን አዘውትሮ የሚመጣው አዛዥ ጋር ብዙ ጊዜ አልጋ ትጋራለች። ግን ድንገት አንድ ነገር ተፈጥሮ ሕይወቷን ካለችበት በላይ አበላሸው። አንድ ምሽት ወደ ቤቷ ይመጣል። ልጇ ስለነበር ነገ ተመልሰና ልጄ እያለ ይህን ነገር ማድረግ አልችልም አለችው። እሱ ግን በጭራሽ ዛሬ አንቺ ጋር ማደር እፈልጋለሁ አላት። ድርቅ ሲልባት ወደ ዋግነሽ ሂዳ ዛሬ ደንበኛ ከሌለብሽ ልጄ ከአንቺ ጋር ይደር አለቻት። የዋግነሽ ደንበኞቿን በጊዜ ስለሸኘች የመክሊት ልጅ እሷ ጋር እንዲያድር ወደ ቤቷ አስገባችው። መክሊት ወደ ቤት ተመልሳ ካዛዡ ጋር አልጋ ተጋራች። ልከፍልሽ አይደል የፈለግኩትን አደርጋለሁ በማለት ሌሊቱን ሙሉ እንቅልፍ አሳጥቶ ሲያንገላታት አደረ። በጠዋት ተነስቶ ሱሪውን ታጥቆ የተስማሙበትን ገንዘብ ከፍሏት ከቤት ወጣ። መክሊት ሰውነቷ ተሰባብሯል። የምትንቀሳቀሰው በግድ ነበር። እሱ እንደወጣ የዋግነሽ ልጁን ይዛ መጣች። መክሊትም የተፈጠረውን እያወራቻት እያለ ሰመሃል መጣች። ሰመሃል ስትገባ ወሬያቸውን አቁመው ሌላ ወሬ ጀመሩ። ቁርስ ሰርተው እዚሁ በሉ። ትንሽ ተጨዋውተው ሰመሃል ድንገት ተነስታ ወደ ቤቷ ሄደች። ልሄድ ነው እንኳን አላለቻቸውም። ሹክክ ብላ ነበር የወጣችው። የሆነ ነገር እንዳሰበች መክሊትም ሆነች የዋግነሽ ገብቷቸዋል። ወሬ ልታወራ ይሆናል ወይም ሌላ ያሰበችው ነገር አለ በማለት ችላ ብለው አለፏት። ትንሽ ቆይታ ተመልሳ መጣች። ድንገት ተነስታ ለምን እንደሄደች የዋግነሽ ጠየቀቻት። ሰመሃልም የጣድኩት ድስት ትዝ ብሎኝ ነው የሄድኩት አለቻት። እየዋሸች እንደሆነ ያስታውቃል። እሺ ብላ ዝም አለቻት። ጨዋታቸውን ቀጠሉ። በዚህ መሃል ድንገት በሩ ተበረገደ። ሁሉም ደንግጠው ወደ በሩ ዞሩ። በሩን በርግዶ የገባው ከመክሊት ጋር ያደረው አዛዥ ነው። ሁሉም ደንግጠው ከተቀመጡበት ተነሱ። አዛዡ ብቻውን አይደለም፣ ሁለት መሳሪያ የታጠቁ ወጣቶችን አስከትሏል። መክሊትም ወደ ሰውየው ቀረብ ብላ ምን ተፈጥሮ ነው በማለት ጠየቀችው። እሱም አይኑን እያጉረጠረጠ ሽጉጤን እዚህ ረስቼው ሄጃለሁ እናም መልሽልኝ አላት። መክሊት ደነገጠች፣ ፍለጋ ጀመረች። ሰምሃልና የዋግነሽም አብረዋት ፈለጉ። ግን ቤቱ ውስጥ ሽጉጥ የለም። ደብቃችሁት ነው እንጂ የጣልኩት እዚህ ነው በማለት ሶስቱም ላይ ጮኸባቸው። የመክሊት ልጅም ከእናቱ ፊት በመቆም እናቴ ላይ አትጩህባት አለው። ይህኔ በጥፊ መታው። መክሊት ልጄን አትንካ አለችው። ልጁም የተመታውን ፊቱን ጨብጦ ማልቀስ ጀመረ። አዛዡ ሲጮህ ፍርሃቱ እየጨመረ ሄደ። ተከታዮቹ መክሊትን የዋግነሽንና ሰመሃልን አስረው መደብደብ ጀመሩ። ልጁም እማዬ እያለ እያለቀሰ ስላስቸገረ ወደ ውጭ አስወጡት አላቸው። መክሊትም ልጄን ምንም አታደርግብኝ እባክህ እያለች ታለቅሳለች። የአዛዡ ተከታዮች ልጁን ይዘውት ወጡ። ከትንሽ ቆይታ በኋላ ብቻቸውን ተመለሱ። ልጄን ገደላችሁት አይደል እያለች እየጮኸች ነው። ያኔ አዛዡ በጣም ተናደደ። ሶስቱም ሴቶች ራቁታቸውን እንዲሆኑ አደረገ። ሁሉም በፍርሃት እየተንቀጠቀጡ ነው። የዋግነሽና ሰመሃል ለራሳቸው ሕይወት ነው የሚማጸኑት። መክሊት ደግሞ ለልጇ ነው። ለራሷ ምንም እየጨነቃት አይደለም። ራቁታቸውን አስረው በገመድ ገረፏቸው። ግን ሽጉጡን አልወሰድንም አሉ። ሰውነታቸው ሰንበር ከማውጣት አልፎ ደም እየተፋ ነው። የሚገርፏቸው ወንዶች ያለምንም ርህራሄ እየተሳለቁ ነበር። የሰው ልጅ ይህን ያክል መጨከኑ የዘመኑን ክፋት ያሳያል። በመግረፍ ብቻ አላቆሙም። ቤት ውስጥ በርበሬ በመፈለግ በርበሬውን ብልታቸው ውስጥ እያስገቡ ስቃያቸውን አበዙት። ከግርፊያው በላይ ከባድ ስቃይ የነበረው ቅጣት ይሄ ነበረ። ቤት ውስጥ ያለውን በርበሬ ሁሉ እነሱ ላይ ተጠቀሙበት። ማልቀስም ሆነ መናገር አቃታቸው። ሰውነታቸው እየዛለ ነው። ከሴት የተወለደ ወንድ እንደዚህ አይነት ግፍ መፈጸሙ በጣም አሳዛኝ ነበር። መክሊት ስቃዩን እየተቋቋመችው ትንፋሿን አሰባስባ እባክህ ተወን፣ እህት ባይኖርህ እንኳን እናት ትኖርሃለች፣ ይሄ ከግፍም በላይ ግፍ ነው፣ እባክህ አታሰቃየን አለችው። ይህኔ በጥፊ መታት። ይሄ ሁሉ በርበሬ ብልትሽ ውስጥ ሲቆጠር እውነቱን ትናገሪያለሽ አላት። እሷ ግን አሁንም ተማጽኖዋን አላቆመችም። እሺ ሽጉጡ ከኔ ቤት ነው የጠፋው እንበል እና እኔም ብቻ ቅጣኝ እንጂ እነሱ ለምን ይሰቃያሉ? በማለት ለጓደኞቿ ጥብቅና ቆመችላቸው። ጓደኞቿ ያኔ ወደ እሷ ቤት ባይመጡ ይሄ ሁሉ መከራ አያዩም ነበር። እሱ ግን ይባስ ተናደደ። ሶስታችሁ ተመሳጥራችሁ ያደረጋችሁት ነገር ነው። ስለዚህ የከፋ ነገር ከማድረጌ በፊት የት እንደደበቃችሁት ተናገሩ አላቸው። እነሱ ግን አሁንም አናውቅም እያሉት ነው። ሌላ ቦታ አልጣልኩም፣ ትቼ የሄድኩት እዚህ ነው። እናንተም አገኘው ብላችሁ ደብቃችሁታል አላቸው። አዛዡ ሽጉጡን ካልመለሳችሁልኝ ገላችኋለሁ። ስለዚህ እኔ ተመልሼ እስክመጣ ወስናችሁ ጠብቁኝ። ስመጣ ሁለት ምርጫ ብቻ ነው የምሰጣችሁ። ሽጉጡን መልሳችሁ ትሰጡኝና ሕይወታችሁን ታተርፋላችሁ ወይም ደግሞ ትሞታላችሁ በማለት ከቤት ወጣ።
ሰምሃል በደከማ አንደበቷ መክሊትን ተናገረቻት። የደበቅሽውን ሽጉጥ ስጪውና ሕይወታችንን እናትርፍ፣ አንቺ እንደደበቅሽው እርግጠኛ ነኝ አለች። መክሊት በጣም ተናደደች። እኔ በፍጹም አልደበቅኩም፣ የልጄንና የእናንተን ሕይወት አደጋ ላይ ጥዬ እንዴት ዝም እላለሁ አለች። የዋግነሽ ግን ጣቷን የቀሰረችው ሰምሃል ላይ ነው። ቅድም ድንገት ሹክክ ብለሽ ወደ ቤትሽ የሄድሽው ሽጉጡን ይዘሽ ነው አለቻት። ሰምሃል ግን ምላ ተገዘተች። እኔ የሄድኩበት ለሌላ ጉዳይ ነው እንጂ ሽጉጥ አልያዝኩም ነበር አለች። ከመጨቃጨቅ ውጪ የወሰኑት ውሳኔ አልነበረም። እሺ እዚህ ከጣለው የት ሄደ ይባላል አለች መክሊት። ልጇን የት እንደወሰዱት አታውቅም። እሷና የጓደኞቿ ሕይወትም አደጋ ላይ ነው። ሁሉም ነገር ጨለመባት። ብዙ ፈተና አልፋለች። በሕይወቷ ተስፋ ቆርጣ ታውቃለች፣ ግን ተወጥተዋለች። ይህን ነገር ግን የምትወጣው እየመሰላት አይደለም። ውስጧ በጣም እየፈራ ነው። አዛዡ ተመልሶ ቢመጣም ምንም ነገር አላገኘም። አሁንም አልወሰድንም እያሉት ነው። በጣም ተናዷል። የሶስቱንም ጸጉር መቁረጥ ጀመረ። ጸጉራቸውን በመቁረጥ የሚተዋቸው ከሆነ ጥሩ ነው። እነሱ የፈሩት አንገታቸውን እንዳይቆርጣቸው ነው። ጸጉራቸው ተቆርጦ ተጣለ። በመክሊት ጸጉር የማይቀና አልነበረም። አሁን እንደዚህ ድንገት ተቆርጦ ሊጣል። በደህናው ጊዜ በደንብ ነበር የምትንከባከበው። አሁን ጸጉሯ መቆረጡ አያሳስባትም። ልጄ የት ይሆን? ከትንሽ ደቂቃ በኋላ እኔና ጓደኞቼን ምን ይገጥመን ይሆን እያለች ነው የምታስበው። እባክህ ተወን፣ ሰርተን የሽጉጡን ዋጋ እንሰጣለን አለችው። እሱ ግን ከት ብሎ ሳቀ። በዚህች ትንሽ ጭንቅላትሽ ልትሸውጂኝ እያሰብሽ ነው? እኔ እኮ ብዙ ተከታዮች ያሉኝ አዛዥ ነኝ አላት። ቀን ሙሉ ሲያሰቃዩአቸው ዋሉ። የአካባቢው ሰው ከቤት እንዳይወጣ ታዟል። አመሻሽ ላይ አቅማቸው ተዳከመ። ሶስቱንም እርስ በርስ አስረው ወደ ጫካ ይዘዋቸው ሄዱ። አሁን መክሊት ተስፋ ቆረጠች። እዚህ ይዘውን የመጡት ሊገሉን ነው አለች። እጃቸውን ፈተው አንበረከኳቸው። ጨረቃዋ ሙሉ ሆናለች። ጫካው በጣም ያስፈራል። ወደ ታች የሚታየው ወንዝ ትንሽ ትንሽ የሚፈስ ውሃ አለው። መክሊት ተንሰቅስቃ አለቀሰች። ወደ ሰማይ ቀና ብላ ልጄ በጣም እወድሃለሁ፣ ለሁሉም ነገር ይቅር በለኝ አለች። እንደዚህ ስትል ከኋላ የቆሙት ያዛዡ ተከታዮች ይስቃሉ። የዋግነሽም ለምታያት ጨረቃ መልእክቷን መናገር ጀመረች። አባቴ ይቅር በለኝ፣ ያንተን ቃል ሳልሰማ ከቤት በመውጣቴ ይቅር በለኝ፣ በምሰራው ስራ አንገታችሁን አስደፍቻችኋለሁ፣ ይቅር በሉኝ አለች። ሰምሃል ግን መሞት አልፈልግም እያለች እያለቀሰች ነው። አሁንም የመዳን ዕድላቸው በእጃቸው እንደሆነ አዛዡ እየተናገረ ነው። አንቺ ብልህ ሴት እንደሆንሽ በዚህ ጥቂት ቀን ውስጥ ማስተዋል ችያለሁ። እናም አሁን ሽጉጡን የት እንዳለ ተናገሪና ሕይወትሽን አትርፊ አላት አዛዡ። ወደ መክሊት ተጠግቶ አይኖቿን እያያቸው ነው። እኔ በልጄ እምልልሃለሁ ሽጉጥ የሚባል ነገር አላየሁም፣ እባክህ ተወን አለችው። እሱ ግን አላመናትም። በጭራሽ አላምንሽም፣ እኔ ከአንቺ ቤት ውጪ ሌላ ቦታ አልጣልኩም አለ። ይህኔ ሰምሃል እየተንቀጠቀጠች ሽጉጡ ያለበትን ከተናገርኩ ትለቀኛለህ ወይ አለችው። እሱም ወደ ሰምሃል ጠጋ ብሎ አዎ ቃል እገባልሻለሁ፣ እለቅሻለሁ አላት። ሰምሃል ወደ መክሊት እያየች መክሊት ናት የደበቀችው። ቅድም አንተ ከቤት እንደወጣ ቁርስ ሰርታ ጠራችን። ከዛም ሽጉጥ ለመሄደን ነገረችን። ከዛም ይዛው በመውጣት ሌላ ቦታ ደብቀው ተመለሰች በማለት ላዛዡ መዳኛ ይሆነኛል ያለችውን ውሸት ተናገረች። ሰምሃል የተናገረችውን ነገር ያመናት አይመስልም። ግን ወደ መክሊት ጠጋ በማለት የት ነው የደበቅሽው አለ። ይህኔ የዋግነሽ ውሸቷን ነው፣ እኛ ሽጉጥ አላየንም፣ እንደዚህ የምትለው መክሊትን ስለማትወዳት ነው፣ ሁላችንም ሽጉጥ አላየንም አለችው። ሰምሃል ግን መክሊት ናት የደበቀችው እያለች ነው። እነዚህ ሴቶች እርስ በርስ ሲወነጃጀሉ ሰውየው ቆሞ እያያቸው ነው። ሰምሃልና የዋግነሽ በዚህ ከባድና የጭንቀት ሰዓት እርስ በርስ እየተጣሉ ነው። መክሊት ግን በዝምታ ተውጣለች። የሰምሃልን ሐሰተኛ ክስ በዝምታ እያዳመጠች ነው። በሉ እኔ ሲጋራዬን እስክጨርስ ተማምናችሁ ጠብቁኝ በማለት ሲጋራውን ለኩሶ ትንሽ ራቅ ብሎ ቆመ። የዋግነሽ ወደ ሰምሃል ዙራ ምን አይነት ክፉ ሴት ነሽ? የሞት አፋፍ ላይ ቁመሽ እንዴት ትዋሻለሽ? አለቻት። ሰምሃልም በፍርሃት ሰውየውን አጮልቃ በማየት እኛ እኮ ያለ ጥፋታችን ነው እየተሰቃየን ያለ ነው፣ የመክሊት ቤት ውስጥ ባንገኝ ይሄ ሁሉ ነገር አይደርስብንም ነበር። ይህ ችግር የኛ ሳይሆን የራሷ ነው አለች። የዋግነሽ በጓደኛዋ ንግግር ተናዳለች። ከዚህ በላይ ድምጿን መስማት አትፈልግም። በቃሽ ዝም በይ በማለት ወደ መክሊት ዞር አለች። የምትናገሪው እውነት እንደሆነ አምንሻለሁ። ከጥቂት ደቂቃዎች በኋላ ምን እንደሚፈጠር አናውቅም። ግን አንድ የምነግርሽ ነገር ቢኖር አንቺ ልጅ አለሽ። ለልጅሽ ስትይ በሕይወት መቆየት ይኖርብሻል። ስለዚህ እንደምንም ብለሽ ለልጅሽ ትረፊለት አለቻት። መክሊት በዋግነሽ ንግግር አይኗ እንባ ቋጠረ። ልጇን አስታወሰችው። ከሷ ውጪ ሌላ ሰው የለውም። አባቱና የአባቱ ቤተሰቦች አይፈልጉትም፣ እሱም አያውቃቸውም። የእሷ ቤተሰቦችም አንድም ቀን አይተውት አያውቁም። ብቸኛ ነው። መክሊት ጨረቃዋን ቀና ብላ እያየች አዎ ልጄ ብቸኛ ነው፣ ከኔ ውጪ ሰው የለውም አለች። በግሏ ለሕይወቷ እየጸለየች ነው። አምላኬ ከዚያ አውጣኝ እያለች ታለቅሳለች። የዋግነሽ ግን በዝምታ ውስጥ ናት። እግዜር ምንም እንዳይጎልብን ዓለምን ሙሉ አድርጎ ሰጥቶናል። እኛ ግን እርስ በርሳችን እንጎዳዳለን። ከመልካምነት ይልቅ ክፋትን እናስቀድማለን። ምን አይነት ተፈጥሮ ነው? ከማያስቡት አራዊቶች በምን እንሻላለን? እንደውም ከሰው በላይ እነሱ ሳይሻሉ አይቀሩም እያለች በውስጧ ስለ ሰው ልጅ ተፈጥሮ እያሰበች ነው። የዋግነሽ በደከመና ተስፋ በቆረጠ እፎይታ የውስጧን ሕመም ከገለጸች በኋላ እኛስ እንዲህ ብለን ማለፋችን ነው። እኔም ማዝነው ይህን ሁሉ ጭካኔና አለመተሳሰብ አይተው ስለሚያድጉት ታዳጊዎች ነው። ይብላኝ ለሌሎቹ፣ እኛስ በቃችሁ ተብለን በቅቶናል አለች። ንግግሯ እጅግ ሆድ የሚበላ ነበር። ሰውየው ሲጋራውን አጭሶ ተመልሶ መጣ። እና ምን ደረሳችሁ አላቸው። እነሱም በዝምታ እያዩት ነው። ስለዚህ አትናገሩም ማለት ነው አለ። እነሱም እኛ አላየንም አሉት። ይህኔ ወደ ተከታዮቹ ዞር በማለት አስወግዷቸው በማለት ትቷቸው ሄደ። ሰማል እባክህን መሞት አልፈልግም እያለች ትጮኻለች። እሱ ግን ጆሮ ዳባ ብሎ ሄዷል። አሁን እነዚህ ወንዶች አፈሙዛቸውን ወደ ሴቶቹ አነጣጥረዋል። የዋግነሽ ወደ መክሊት አየች። መክሊት ተስፋ እንደቆረጠች ባይኗ እየነገረቻት ነው። የዋግነሽ ግን ልጅሽን አስቢ እያለች ደጋግማ እየነገረቻት ነው። ባይኗ ወደ ታች የሚታየውን ገደል አመለከተቻት። እሷም በፍርሃት ልቧ መምታት ጀመረ። ታዛዦቹ ለመተኮስ ሲዘጋጁ የዋግነሽ ተነስታ መክሊትን ወደ ገደሉ ገፋቻት። መክሊት እየተንከባለለች ወደ ታች ወረደች። የዋግነሽና ሰማሃል ግን የትም መንቀሳቀስ አልቻሉም። እዛው ባሉበት የጥይት ማት ወረደባቸው። መክሊት ተንከባላ ወደ ወንዙ ወርዳለች። ወገቧንና እግሯን ብትመታም እዚህ ከቆየች ሕይወቷ እንደማይተርፍ ስለምታውቅ ተነስታ መሮጥ ጀመረች። ካገኟት ስለማይለቋት ከዚያ አካባቢ መጥፋት አለባት። እየሮጠች ነው። የወገቧና የእግሯ ጉዳት ከባድ ቢሆንም ለልጇ ስትል መጠንከር አለባት። ከጫካው ወጥታ ከተማ ውስጥ ገባች። እንዳይለዩት ሰው በማይኖርበት መንገድ እያቆራረጠች እየተራመደች ነው። ወደ ቤቷ ለመሄድ ነበር ያሰበችው። ግን ቤት ከሄደች ያገኟታል። እነዛ ሰዎች አስቀድመው ወደ ቤቷ ነው የሚሄዱት። ከቤቷ አቅራቢያ በመሆን በርቀት የቤቷን በር አየችው። በቤቱ በኩል የሚያልፉ ሰዎች አየች። የቆሙ ሰዎችም ይታዩታል። መሄድ ፈልጋ ነበር፣ ግን ደግሞ ፈራች። የፈራችው ለራሷ አስባ አይደለም፣ የምታስበው ስለ ልጇ ነው። የዋግነሽ ወደ ገደሉ ገፍታት ራሷ መስዋዕት የሆነችው ለልጇ በሕይወት እንድትቆይ ነው። መክሊት እዛው እንደቆመች ከደቂቃዎች በፊት ጓደኞቿ ላይ የተፈጠረውን ነገር አስታወሰች። የተፈጠረው ነገር እየረበሻት ነው። ጭንቀቱና ፍርሃቱ እንዲሁም ውስጧ ያለው የሐዘን ስሜት ተቀላቅሎ ልቧን አቅለሸለሻት። እዛው በቆመችበት አስታወካት። ተዝለፍልፋ ልትወድቅ ነው። ራሷን አበርትታ ቀጥ ብላ ቆመች። መሃል ከተማ ላይ ቆማ አሰበች። አንድ መሄጃ ብቻ ነው ያላት። ወደዛ ተራመደች። ቦታው ላይ ስትደርስ ወደ በሩ ተጠግታ አንኳኳች። ከትንሽ ደቂቃ በኋላ በሩ ተከፈተላት። የከፈተችላት አሮጊት ሴት ናት። ይቺን ሴት በደንብ ታውቃታለች። ከዓመታት በፊት ማለትም ዩኒቨርሲቲ ከመሄዷ በፊት አንድ የሚወዳት ልጅ ነበር። ይህ ወጣት በድሉ ይባላል። አብረው ነበር የሚኖሩት። እናም በጣም ከመቀራረባቸው የተነሳ ቤተሰቦቹ ጋር አስተዋውቋት ቤት እየመጣች ጊዜ ታሳልፍ ነበር። በድሉ ይህን ያደረገው ስለሚወዳት ነበር። ወደፊት የኔ ሴት ትሆናለች ብሎ ማሰብ ነበር። ይህን ሐሳቡን ደግሞ ቤተሰቦቹ ያውቃሉ። መክሊት ከበድሉና ከቤተሰቡ ጋር ጠበቅ ያለ ወዳጅነት ቢኖራትም አንድም ቀን በፍቅር አስበው አታውቅም። የዩኒቨርሲቲ ውጤት ሲታይ እሷ ውጤት መጣላት፣ እሱ ግን አልመጣለትም ነበር። ያኔ ነበር ፍቅሩን በግልጽ የነገራት። በጣም አፈቅርሻለሁ፣ እኔ ትምህርትሽን እንድታቋርጭ አልፈልግም፣ ግን ተመርቀሽ እስክትመለሽ ድረስ እጠብቅሻለሁ አላት። እሷ ግን ፈቃደኛ አለመሆኗን ነገረችው። እኔ አንተን በፍቅር ዓይን አይቼ አላውቅም፣ እኔም በመጠበቅ ጊዜህን እንድታባክን አልፈልግም፣ ስለዚህ የራስህን ሕይወት ኑር አለችው። በድሉ የመክሊትን መልስ መቀበል ከበደው። እባክሽ አትግፊኝ፣ እኔ ከልቤ አፈቅርሻለሁ፣ ቀስ በቀስ አንቺም ትወጂኛለሽ፣ እኔ እንደ ንግሥት ተንከባክቤ አኖርሻለሁ አላት። እሷ ግን ጭራሽ እንዳታስበው አለችው። አንድ ቀን ጠዋት የበድሉ እናት ወደ ቤቷ መጣች። በር ላይ ተንበርክካ ልጄ ወደማይሆን ሕይወት እየገባብኝ ነው፣ እባክሽ አድኝልኝ፣ በሕይወቱ ተስፋ ቆርጧል፣ ከማይሆኑ ጓደኞች ጋርም ገጥሟል አለቻት። የመክሊት ቤተሰቦችም መክሊትን ተቆጧት። ዩኒቨርሲቲ ለመሄድ እየተዘጋጀሽ ምን አይነት ነገር ጋር የምትጋፈጪው? የጎረምሳ ጋር ከጓደኝነት ውጪ ሌላ ግንኙነት እንደሌለሽ ነግረሽን አልነበር እንዴ አሏት። እሷም ከጓደኝነት ውጪ ሌላ ነገር እንደሌላት ነገረቻቸው። ግን መክሊት ዩኒቨርሲቲ እስክትሄድ ድረስ በድብቅ እያገኘች ከዚህ ነገር ጠልቆ ከመግባቱ በፊት እንዲወጣ አገዘችው። ግን በሁለቱ መካከል የተፈጠረ ነገር አልነበርም። በድሉ ያንቺ ደስታና ምቾት ያስደስተኛል፣ መልካም እድል ብሎ ሸኛት። ከዛ ጊዜ ወዲህ ተገናኝተውም ሆነ ተደዋውለው አያውቁም። ይህን ያክል ዓመት አንድ ከተማ ውስጥ እየኖሩ አይታውም ሆነ ምን ላይ እንደሆነ ሰምታ አታውቅም። አሁን ግን በዚህ የጭንቅ ሰዓት ወደ እነሱ ቤት ነው የሄደችው። አሁን በሩን የከፈተችላት ሴት የበድሉ እናት ናት። መክሊት እንደዚሁ ስታያት ደነገጠች። ወደ ውስጥ አስገባቻት። መክሊት ገብታ አረፍ እንዳለች ነበር ራሷን የሳተችው። ያሳለፈችው የስቃይ ቀን አሁን ራሷን አስቷታል። የበድሉ እናት አስተካክላ አስተኛቻት። ሰውነቷን በባዝሊን አሽታ የሚሞቅ ልብስ አለበሰቻት። መክሊት ሌሊቱን ሙሉ እየቃዠች ነበር። ጠዋትም መነሳት ከበዳት። ሰውነቷ ካልጋው ላይ መነሳት አልቻለም።
እባክሽ ልጄ ወደ ሐኪም ቤት ልውሰድሽ
አለቻት በሐዘኔታ እያየቻት።
ካገኙኝ ይገሉኛል። ለልጄ ስል በሕይወት መቆየት አለብኝ
አለቻት። የበድሉ እናትም ወደ መክሊት ጠጋ በማለት
ልጄ በጣም ተጎድተሻል። ወገብሽንና እግርሽን እያሸው አድንሻለሁ። ግን ማዕፀንሽ ተጎድቷል። እሱ ነገር ከባድ ነው
አለቻት። በበርበሬ ሲያሰቃዩት የነበረውን አስታወሰች። አዎ ከባድ ነው፣ ግን አሁን ካገኙኝ ይገሉኛል አለች። የበድሉ እናትም የተቀመጠ ቅቤ ነበራት። እሱን አውጥታ በበርበሬ የቆሰለውን የመክሊትን ብልት ቀባችላት። በአንድ ወቅት የልጇ ጓደኛ ነበረች። መክሊትም የኔ ሰው ናቸው ብላ ነው በራቸውን ያንኳኳችው። የበድሉ እናት የመክሊትን ቁስል በቅቤ ስታስታምም ቆየች። ይቺ ሴት ለቀናት በዚህ ሁኔታ ስትንከባከባት ነበር። መክሊት አሁን ከህመሟ ትንሽ ስታገግም የበድሉ እናት ለምን ጥቁር እንደለበሰች ጠየቀቻት። የነገረቻት ነገር እጅግ አሳዛኝ ነበር።
ይሄ ጦርነት ያልገባበት ቤት አለ ብለሽ ነው ልጄ? የኔም ቤት የኔም ሕይወት በዚህ ጦርነት ተበላሽቷል። ልጄ በድሉና ባሌን አጥቻለሁ። ባለቤቴን አይኔ እያየ እዚሁ በር ላይ ገደሉብኝ። ይህን ያየው ልጄ በድሉ ደግሞ ነፍጥ አንግቦ ከቤት ወጣ። ግን ከ3 ቀን በኋላ ሬሳው በር ላይ ተጥሎ አገኘሁት
አለቻት። መክሊት ደነገጠች። ልቧ ሲደማ ታወቃት። ይሄ ሁሉ ሲሆን እንዴት አልሰማሁም አለች። ስብራቷ ጥልቅ ከመሆኑ የእንባዋ ከረጢት ደረቀ። የበድሉ እናት ለመክሊት ስታወራ እንባዋ እንደ ጅረት እየወረደ ነበር። ይቺ ምስኪን ሴት በዚህ ዕድሜዋ ያጋጠማት መከራ ከባድ ነው። የበድሉ እናት እንባዋን ጠራርጋ
እና ልጅሽ የት እንዳለ አታውቂም ማለት ነው
አለቻት። መክሊትም የት እንዳለ አላውቅም አለቻት። የበድሉ እናት የመክሊትን ልጅ ፍለጋ ወጣች። ያገኘችውም በአንድ ቀን ነበር። የመክሊት ልጅ ተፈናቃዮች ያሉበት ቦታ ነበር። ከዛ መጠለያ ለማውጣት ከባድ ቢሆንባትም በብልሃት አስወጣችው። እነዛ ክፉ ሰዎች እንዴት እንዳላጠቁት እግዚአብሔር ይወቀው። ብቻ ከእናቱ ጋር ላይነ ስጋ በቅተዋል።
መክሊት ልጇን እቅፏ ውስጥ አስገብታ ተንሰቅስቃ አለቀሰች።
ልጄ የማላገኝ መስሎኝ ፈርቼ ነበር
አለችው። እሱም እያለቀሰ የሞትሽ መስሎኝ ነበር አላት። የእናትና ልጅ ሁኔታ አስለቃሽ ነው። የበድሉ እናት ያለማቋረጥ እያለቀሰች ነው። መክሊት ወደ ጤንነቷ ስትመለስ ጦርነቱ ተገባዶ ወደ ሰላም እየተመለሰ ነበር። የተፈናቀሉት ተመልሰው የሞተበት እየተረዳ የቆሰለበት እያስታመመ ነው። ጦርነት ቢያልቅም ረሃቡ ግን ይቀጥላል። የመክሊት ቤተሰቦች ከጦርነት በኋላ ልጃቸው ምን ላይ እንደሆነች ለማየትና ይቅር ለመባባል ወደ ቤቷ ሲሄዱ አልነበረችም። የአካባቢውን ሰዎች ሲጠይቁም መክሊት ሙታለች አሏቸው። የመክሊት ቤተሰቦች ደነገጡ። አባቷ በእድሜ ከፍ ወዳለው ጎረቤቷ ጠጋ ብሎ ልጄ እንዴት ነው የሞተችው? የልጄ ልጅስ የት ነው ያለው? በማለት ጠየቀ። ሰውየውም የሚያውቀውን ሁሉ ተናገረ። ሰዎች ጠላ ቤት ሲያወሩ የሰማሁት መክሊት የዋግነሽና ሰማል የአዛዡን ሽጉጥ በመስረቃቸው ምክንያት እንደተገደሉ፣ የመክሊት አስክሬን አውሬ በልቶት እንዳልተገኘ፣ እነዛኞቹ ግን እንደተቀበሩ ሰምቻለሁ። ስለ ልጇ ግን የማውቀው ነገር የለም አለ። ይህኔ የመክሊት አባት በንዴት ደሙ ፈላ። እንደዛ አድርገዋል የተባሉትን ሰዎች ክስ ከፈተባቸው። ልጄንና ጓደኞቼን ገሏል፣ የልጄ ልጅንም የት እንዳደረጉት አላውቅም ብሎ ፍርድ ቤት እንዲቆሙ አደረገ። ይሄ ወሬ ከተማውን አጥለቀለቀው። ግማሹ ያኔ በችግሯ ጊዜ ገፏትን አሁን ስትሞት እንደዚህ መሆን ምን ይሉታል ይላል። አንዳንዱም ሰው አባት በልጇ አንገት ቢደፋም ጥቃት ማየት ግን አይፈልግም፣ የመክሊት አባት ጀግና ነው በማለት ያደንቃሉ። ወሬው ከተማው ላይ ሲነዛ የበድሉ እናት ጆሮ ላይ ይደርሳል። ይህን ነገር ለመክሊት ነገረቻት። የፍርድ ቤት ቀጠሮ ቀን ፍርድ ቤት ለመሄድ ተነሳች። ልጇና የበድሉ እናት ተከትለዋት ወደ ፍርድ ቤት ሄዱ። መክሊት ለመመስከር የዳኞቹ ፊት ስትቆም ሁሉም ሰው ደነገጠ። መክሊት ወደ ዳኛው እያየች እሷና ጓደኞቿ ላይ የደረሰውን በደል ተናገረች።
ይህን ሁሉ በደል አድርሰውብናል። ጓደኞቼ ሙተው እኔ ለምስክርነት ተርፌያለሁ። በየቤቱ ብዙ ዘግናኝ ነገር ተፈጽሟል። ግን ይህንን ቁስልና ሕመም የሚፈውሰው ፍርድ ምንድን ነው? የሞት ቅጣት ወይስ ዕድሜ ልክ እስራት ነው? ወይስ ግርፋት? ቅጣቱ ምንም ይሁን ምን የኔና የኔን መሰሎች ህመምተኞች ቁስል አይፈወስም። ሁሉም ሰው ታሟል። ሁሉም ሰው ቆስሏል። ይህ ህመም በአንድ ሰው የተፈጸመ አይደለም። እዚህ ፊት ለፊት የቆሙት ወንጀለኞች ብቻ አይደሉም የፈጸሙት። ለዚህ ህመም ምክንያት ብዙ ተጠያቂ የሆኑ አካላት አሉ እና እነዛን አካላት ልትፈርዱባቸው አትችሉም
በማለት የልጇን እጅ ይዛ ከፍርድ ቤት ወጣች። መክሊት ውስጥ ላይ ማልቀስ አልፈለገችም ነበር። እንደወጣች ግን እንባዋን አፈሰሰችው። ቤተሰቦቿ ተከትለዋት ወጡ። ፊት ለፊቷ በመቆም ይቅር በይን አሏት።
እኔ ማናችሁም ላይ ቂም አልያዝኩም። ይሄ ጦርነት እናንተ ካደረጋችሁኝ በላይ ብዙ ነገር አሳይቶኛል። ስለዚህ ይቅር ብያችኋለሁ
አለቻቸው። ልጄ ከዚህ በኋላ ልንክስሽ ቃል እንገባለን። የልጄ ልጅንም ከጎኔ እንዲሆን እፈልጋለሁ አለ አባቷ። መክሊትም ፈገግ በማለት
እናንተም እኔም ሳንሞት ለዓይነ ሥጋ መብቃታችን አምላክን አመሰግነዋለሁ። ግን የምንካካሰው ነገር የለም። እኔ ከመጀመሪያውም ራሴን ችዬ የምኖር ጠንካራ ሴት ነኝ። ስለዚህ እናንተ እርዳታ አያስፈልገኝም። የልጅ ልጃችሁንም አንዳንድ እየመጣ ይጠይቃችኋል
ብላ በቆሙበት ትታቸው ሄደች። መክሊት ከመጀመሪያው ጀምራ የሚገጥማትን ፈተና ሁሉ ብቻዋን ነበር ያሳለፈችው። ቤተሰቦቿ በዛ ጦርነት እሷን ትተው ራሳቸውን አድነዋል። በዛ ሰዓት እሷን ቢተዋት ልጇን ይዘው መሄድ ይችሉ ነበር። ግን በዛ ሰዓት ጥለዋት ሄደዋል። አሁን ሁሉም ካለቀ በኋላ መጥተው ይቅርታ ጠየቋት። እሷም ይቅር ብላቸዋለች። ግን ቁስሏን አያድነውም። መክሊት ልጇን ይዛ ወደ ሌላ ከተማ ለመሄድ ወሰነች። ያን ሁሉ በደል ያደረሱባትና ጓደኞቿን የገደሉባትን ሰዎች ፍርድ ቤቱ ፈርዶባቸው ወደ ወህኒ ወርደዋል። የሚገርመው አዛዡ ሽጉጡን የጣለው የመክሊት ቤት ሳይሆን ከእሷ ቤት ወጥቶ ቁርስ ለመብላት የተቀመጠበት ቤት ነበር። ይህን ነገር ያወቀው ሁሉም ነገር ካበቃ በኋላ ነው። መክሊት ልጇን ይዛ ለመሄድ ስትነሳ የበድሉን እናት አብራ እንድትመጣ ጠየቀቻት። እዚህ ብቻሽን ከምትኖሪ ከኔና ከልጄ ጋር ቤተሰብ ሆነሽ መኖር ትችያለሽ አለቻት። የበድሉ እናት ግን ከኖረችበት ክፉ ደጉን ካሳለፈችበት አካባቢ መውጣት አትፈልግም።
ልጄ፣ ይህም በማለትሽ ብቻ ትልቅ ሰው መሆንሽን ያሳያል። በየሄድሽበት መልካሙን ሁሉ ይግጠምሽ
አለቻት። መክሊት ግን የበድሉ እናት አብራ እንድትመጣ ፈልጋ ነበር። እዚህ ብቻዋን ናት። ባሏንና ልጇን አጥታለች። የሚንከባከባት አይኖርም። ይህችን መልካም ሴት እንደ እናት ልትንከባከባት ዝግጁ ነበረች። ግን የበድሉ እናት አልሄድም አለቻት። መርቃ ሸኘቻት። መክሊት ብዙ ነገር ያየችበትን አካባቢ ለቃ ወደ ሌላ ከተማ ሄደች። ከሄደችበት ከተማም ብዙ የህይወት ቁስለኞች አሉ። ይሄ መከራ የመጣው እንደ ሀገር ነው። ግን ቢያንስ እሷ የተሰቃየችበትን አካባቢ ለቀቅ አድርገዋለች። አሁን ላይ በአንድ ድርጅት ውስጥ የጽዳት ስራ ትሰራለች። በትርፍ ጊዜዋም በተመላላሽነት ልብስ ታጥባለች። ልጇንም እያስተማረች ነው። መክሊት የሰላምን ዋጋ ጠንቅቃ ታውቀዋለች። ማንም ሰው በጦርነት ውስጥ እንዲያልፍ አትፈልግም። ጦርነት የሚፈታው ምንም ነገር የለም። ሁሉም ሰው ለሰላም ዝግጁ መሆን አለበት። የሰላምን ዋጋ የሚያውቀው በጦርነት ውስጥ ያለፈ ሰው ነው። ስለዚህ ሁሉም ሰው የሰላምን ዋጋ አውቆ የተሻለ ትውልድ መገንባት ለሀገር መልካም ነው። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።